ሰላም የዛጊሰው ቤተሰቦች፣ ከብዙ ጊዜ በኋላ የኔ ምርጫ የሆነውን The Great Flood የተሰኘ በ2025 የተለቀቀ ቆንጆ የኮሪያ ፊልም በአጭሩ አዘጋጅቼ መጥቻለሁ። እገዛችሁን በ like፣ በ share፣ በ comment ና ቻናሉን subscribe በማድረግ አሳዩኝ። ያላችሁን ማንኛውንም ጥያቄ comment ላይ አስቀምጡልኝ፣ በቶሎ አገኘዋለሁ። ፊልማችን በደቡብ ኮሪያ ሴኡል ከተማ ውስጥ የምትኖር አንዲት አና የተባለች ሴት ከወንድ ልጇ ከጃዊን ጋር ከእንቅልፏ ስትነቃ በማሳየት ይጀምራል። ልጇ ጃዊንም እናቱን አናን እባክሽን እማዬ፣ ደጁ በዝናብ ውሃ ስለተሞላ ወጥቼ ልንቦራጨቅ ብሎ መነጫነጭ ይጀምራል። ይሁን እንጂ አና ግን እሱ የግድ ወደ ትምህርት ቤት መሄድ እንዳለበትና እሷም ብትሆን ከስራ መቅረት እንደማትችል በመግለጽ ፈቃደኛ ልትሆንለት አልቻለችም ነበር። ይሁን እንጂ ጩኸቷ አላስቀምጥ ሲላት ግን ለትንሽ ጊዜ ብቻ ትፈቅድለትና ወጥተው ጥቂት ሰዓት በጋራ ከተጫወቱ በኋላ አና እንደገባች የቤቱን መጋረጃዎች መከፋፈት እንደጀመረች ከባድ የሆነ ዝናብ ከቤታቸው ማዶ በኩል እየረገጠ መዝነቡን ታስተውላለች። በዚህም ቅጽበት ጃዊን ወደ እሷ መጥቶ ቁርስ እስክታዘጋጅ ድረስ እሱ የግል iPad ኡን ሰጥታው እየሳለ ሊጠብቃት እንደሚፈልግ ያሳውቃታል። እሷም ወዲያው ሰጥታው ወደ ስራዋ እንደሄደች ስልኳ መጥራት ይጀምራል። የደወለችውም እናቷ ስትሆን ምግባቸውን ከውጭ አዘው እስኪመጣ ከመጠበቅ ይልቅ እንደለመደችው በቤቷ ውስጥ አብስላ ከልጇ ጋር እንድትመገብ፣ በፍጹም ከቤትም እንዳትወጣ ልትመክራት ነበር የደወለችው። አያይዛም ለአና በቀጣዩ ሳምንት የወር ቀለብ ይዛላት እንደምትመጣ በመግለጽ ቃል ትገባላታለች። ልክ ስልኩ እንደተዘጋም አና ድንገት በቤቱ ዙሪያ ከፍተኛ የሆነ የጩኸት ድምፅ ትሰማና በድንጋጤ ጃዊንን የመታጠቢያ ቤቱን ቧንቧ ከፍተከዋል እንዴ ብላ ትጠይቋለች። እሱም ጭንቅላቱን እየነቀነቀ እንዳላደረገው ያሳውቃታል። ከዚያም በእጆቹ የሞከረውን የሁለቱን ስዕል ያሳያታል። በአናም በትኩረት ልትመለከተው እንደተዘጋጀች በድንገት እነሱ ወዳሉበት ወደ ሶስተኛው ፎቅ የመኖሪያ ቤታቸው ውስጥ ውሃ እየገባ መሆኑን ታስተውላለች። ከጥቂት ቆይታም በኋላ ለመላው የህንፃው ነዋሪ ሁሉም ሰው በፍጥነት ከህንፃው ለቀው እንዲወጡ የሚገልጽ የማስጠንቀቂያ መልእክት መስተጋባት ይጀምራል። ይሁን እንጂ ጃዊን ግን በድጋሚ ወደ ውጭ ወጥቶ መጫወት እንደሚፈልግ በመግለጽ እንድትፈቅድለት ይወተውታት ጀመር። እሷም በቁጣ ዝም አስብላው የውሃ መነጽሩን ከነጠቀችው በኋላ በጥድፊያ ንብረቶቿን ትሰበስብና ጃዊንን እሷ ተመልሳ እስክትመጣ ድረስ ከክፍሉ ንቅንቅ እንዳይል አስጠንቅቃ ትነግረዋለች። በዚህም ቅጽበት ስልኳ በድጋሚ ይጠራል። ደዋዩም ለአና ስሙ ሰንሂጆ እንደሚባልና እሷ በምትሰራበት company ውስጥ በዳርዊን የደህንነት ቡድን አባል ሆኖ እንደሚሰራ ያሳውቃትና ወዲያው አናን የ ED Team 3 ዋና አስተዳዳሪ ነሽ አይደል ብሎ ይጠይቃታል። እሷም እየተጣደፈች አዎ ነኝ ስትለው መተላለፊያው ከመዘጋቱ በፊት ፈጥና ወደ 30ኛው ፎቅ እንድትመጣ በአስቸኳይ እያዘዛት ሳለ ገና ሀሳቡን ሳይጨርስ በድንገት ስልኩ ይቋረጣል። አናም በጥድፊያ የጃዊንን መድኃኒት አውጥታ ከራሷ ጋር ትይዝና ወዲያው ወደ ልጇ ዞራ ምናልባት ከሄደችበት ካልተመለሰች በቁም ሳጥን ውስጥ ተደብቆ እንዲጠብቃት ትነግረዋለች። በመቀጠልም ቅድም ስለጮህኩብህ በጣም ይቅርታ ካለችው በኋላ አላስችል ሲላት ጊዜ ሀሳቧን በመቀየር ጀርባዋ ላይ አዝላ ወደ ውጭ ትወጣለች። በዚህም ጊዜ አጠቃላይ የህንፃው ወለል ሙሉ በሙሉ በጎርፍ ተጥለቅልቆ ነበር የሚገኘው። የህንፃው ሊፍቶች በሙሉ ደግሞ ለሁሉም ሰው ደህንነት ሲባል መዘጋታቸውን ትመለከትና የግዷን ደረጃዎቹን መጠቀም ትጀምራለች። ይሁን እንጂ መሸጋገሪያ ደረጃዎች ግን በተደናገጡ ሰዎች ተሞልቶ ነበር የጠበቃት። ስለዚህ አና ወዲያው ሌላኛውን ደረጃ ለመጠቀም በመወሰን ስታቀና ማለፊያው ከሰው ባዶ ሆኖ ታገኝና እፎይታ ይሰማታል። ቀጥሎም አና ልጇን አዝላ ወደ ላይ የወጣች ወደ ታች ስትመለከት ሰዎች ከታችኛው ወለል ላይ በፍጥነት እየተሞላ በመጣው የዝናብ ውሃ ለመንቀሳቀስ ሲቸገሩና ይባስ ብሎም አንዳንዶቹ ደግሞ እየሰመጡ መሆናቸውን ታስተውላለች። በዚህም የተነሳ በፍርሃት ውስጥ ያለውን ልጇን ለማረጋጋት ስትል አና የልጆችን ተወዳጅ መዝሙር መዘመር ትጀምራለች። በስተመጨረሻም ብዙ ደረጃዎችን ተሻግረው በተለያዩ የቤት ዕቃዎች ወደ ተዘጋ አንደኛው ደረጃ ላይ ይደርሳሉ። በመቀጠልም እሷ ጃዊንን እዛው እንዲጠብቃት በመንገር በቀጭን መሸጋገሪያ ላይ ተሻግራ ሁኔታዎችን ለማመቻቸት ብጥርም ነገር ግን ፈጽሞ በእሷ አቅም የሚቻል ነገር አልነበረም። በዚህም የተነሳ አና ከልጇ ጋር በአራተኛው ፎቅ ላይ ተጠምዳ ትቀራለች። ይሁን እንጂ ብዙም ሳይቆይ ግን አና ከርቀት ሂጆ በስሟ ሲጠራት ትሰማለች። ልጇንም ይዛ ወደ እሱ ለመሄድ በማሰብ ወደ ጃዊን ዞር ስትል ጃዊን ከሷ እጅ አምልጦ ወደ አንደኛው ክፍል ሲገባ ትመለከተዋለች። ከዚያም በድንጋጤ ተከትላው ወደ ውስጥ ትገባለች። በዚህም ቅጽበት ድንገት ኃይለኛ የሆነ የጎርፍ ማዕበል እነሱ ወዳሉበት ክፍል ተምዘግዝጎ ሲመጣ ትመለከትና በድንጋጤ እንደፈዘዘች ወዲያው ከዚህ በፊት ከባለቤቷ ጋር በጎርፍ አደጋ ሰጥማ ወደነበረችበት የድሮ ትዝታዋ ትወሰዳለች። ከጥቂት ቆይታም በኋላ አና ወደ ንቃተ ህሊናዋ ስትመለስ በእጇ ይዛው የነበረው የልጇ መድኃኒት መጥፋቱን ትገነዘባለች። ይሁን እንጂ መድኃኒቱን መልሳ ለማግኘት በጣም ረፍዶባት ነበር። ወዲያው ትኩረቷን ወደ ልጇ በማድረግ ማፈላለጓን ትጀምራለች። በስተመጨረሻም አና ወንድ ልጇን በአንደኛው ክፍል ውስጥ ራሱን ስቶ ታገኘዋለች። እንደ እድል ሆኖ ግን ሂጆ ከእሷ ቀድሞ አግኝቶት ስለነበር በሕይወት ሆኖ ታገኘዋለች። ከዚያም ጃዊንን ወደ ወለሉ በመውሰድ ሂጆ በጥንቃቄ ደረቱን ጫን ጫን በማድረግ በአደጋው ጊዜ የጠጣውን የውሃ ክምር ከውስጡ አስተፍቶት በማስወጣት ልጇ ጃዊን በሰላም ወደ ራሱ እንዲመለስ ያደርግላታል። በዚህም ጊዜ አና በድንጋጤ የሚያለቅሰው ልጇን በስስት እቅፍ አድርጋው ማባበል ትጀምራለች። በመቀጠልም ሂጆ የጃዊንን እጅ በመያዝ ሊሸከመው ሲዘጋጅ አና ራሷ ልትይዘው እንደምትችል በመግለጽ ልጇን ጃዊንን በጀርባዋ አዝላው ወደፊት መጓዟን ትቀጥላለች። በመቀጠልም ከባሏ ጋር የነበራት የጎርፍ ትውስታ ደጋግሞ በመምጣት አእምሯ ማወኩን ይቀጥላል። በዚህም መሃል ሂጆ አና ወደፊት መሄድ መቀጠሏን ሲመለከት የእነሱ ድርጅት ሄሊኮፕተር የእነሱን መምጣት ከጣሪያው ላይ ሆኖ እየተጠባበቀ መሆኑን ያሳውቃታል። አስከትሎም የአደጋው መንስኤው በአንታርክቲካ ውቅያኖስ ላይ ያለው ትልቅ የበረዶ ግግር በአስትሮይድ በመመታቱ ምክንያት ቀልጦ በከፍተኛ ሁኔታ ያስከተለው ከባድ አደጋ እንደሆነ ይገልጽላታል። አናም ይህን እንደሰማች ግራ እየተጋባችና እጅግ እየተገረመች ሂጆን አደጋው ከአንታርክቲክ ውቅያኖስ ተነስቶ ጃፓን እስኪደርስ ድረስ እንዴት ነው ማንም ሰው ልብ ሊለው ያልቻለውና የጥንቃቄ መልእክት ሊተላለፍ ያልቻለው በማለት ትጠይቀዋለች። ይሁን እንጂ ሂጆ ግን በዚህ ርዕሰ ጉዳይ ላይ ብዙ መቆየት ስላልፈለገ ነገሩን ችላ በማለት የዳርዊን የ AI የምርምር ተቋም ሰው ሰራሽ የሆነ የሰው ዘር ፈሳሽን በመጠቀም ሰውን ለመፍጠር ሲመራመር እንደቆየና ነገር ግን አሁን ላይ የክፍሉ መግቢያ ቁልፍ እሷ ዘንድ ስለሆነ በጣም እንደምታስፈልጋቸው ያሳውቃታል። በተጨማሪም የአና አለቃ የሆነችው ያንመው ለሚፈጠረው ሰው ሰራሽ ስሜት ዋና ተመራማሪ በመሆኗ ከሴት ልጇ ጋር ለስራው እንደተወሰዱና አናም አሁን ላይ ብቸኛው አማራጫቸው ስለሆነች ወደ ጊዜያዊ መጠለያ እንድትሄድ ይጠይቃታል። አናም በብስጭት የስሜት ማሽኑ እኮ ገና በሙከራ ደረጃ ላይ ነው በማለት ልትከራከረው ስትሞክር ሂጆ ንግግሯን ችላ በማለት ኢዛቤል ከተባለው ሌላኛው የምርምር ቡድን ላብራቶሪ አስቀድሞ ከስሜት በስተቀር እንደ ሰው የመራባት ችሎታ ያላቸውን ሰው መሰል አካላትን እንዳዘጋጁ ያሳውቃታል። በዚህም መሀል የአና ልጅ ሽንቱን በኃይለኛው እንደወጠረውና ለብዙ ሰዓት አፍኖት ሊይዘው እንደማይችል ያሳውቃታል። አናም ወዲያው አንድ ገርበብ ብቻ ተደርጎ ወደ ተዘጋ ክፍል በማምራት ልጇን ሽንቱን እንዲገላገል ለማድረግ ትሞክራለች። ቀጥሎም አና ወደ ክፍሉ ስትመለስ ሂጆ ለአና ኧረ ዘና ለማለት ሞክሪ እንጂ በማለት የተጨናነቀ ስሜቷን እንድትለውጠው ይጠይቃታል። ዝምታዋንም ለመስበር ሲል ምናልባት እንደዚህ አይነት አስጨናቂ ስሜቶችን ያልያዙ አዲስ የሰው ዘሮች ይሆናሉ የሚፈጠሩት ይላታል። ይሁን እንጂ አና ግን ምንም አይነት ምላሽ ሳትሰጠው ለእናቴ መደወል እፈልጋለሁ በማለት ስልኩን እንዲያውሳት ትጠይቋለች። ከዚያም ለእናቷ ደውላ የነበሩበት መጠለያ አስቀድሞ በጎርፍ እንደተወሰደ ትነግራታለች። እናቷም ይህን በሰማች ጊዜ ይኸውልሽ ልጄ፣ ካሁን በኋላ ለአንቺ ጃዊን ብቻ ነው ከጎንሽ ሊገኝልሽ የሚችለው። ይህም ማለት እኔም ሆንኩ አባትሽ አንጠቅምሽም ማለት ነው። ስለዚህ ለልጅሽ ስትይ መጠንከር ይኖርብሻል በማለት ታጽናናትና ከልቧ እንደምትወዳት ትነግራታለች። በዚህም ጊዜ ድንገት ከአና በስተጀርባ ግዙፍ የሆነ የማዕበል ሞገድ አሁን እነሱ ወዳሉበት አቅጣጫ ሲነጉድ ይሰማትና አና በቀስታ እናቷን እኔም እወድሻለሁ እናቴ በማለት ለስለስ ባለ ድምጸት ምላሽ ትሰጣታለች። ሂጆም ይህንን ተመልክቶ wow እጅግ ልብ የሚነካ ንግግር ነበር ያደረግሽው በማለት ሊፎግራት ይሞክራል። አናም በንዴት ለሂጆ በሰው ስሜት ላይ መቀለዱን እንዲያቆም ትነግረዋለች። ይሁን እንጂ ሂጆ ግን ወላጅ እናቱ በልጅነቱ ስለሆነ ጥላው የሄደችውና ብቻውን ያደገው አሁን ላይ አና ስለምትላቸው ውስጣዊ ስሜት ምንም ግድ አልነበረውም። በዚህም ጊዜ በተፈጠረው አደጋ ምክንያት የጋዝ ማስተላለፊያው ቱቦ በመላላቱ የተነሳ ውስጡ የነበረው ተቀጣጣይ ጋዝ ወደ ውጭ ሲፈስ ቆይቶ ከፍተኛ ሙቀት በመከሰቱ ድንገት ፈንድቶ አካባቢው በእሳት ይጥለቀለቃል። በዚህም ምክንያት ሁሉም የግድ ፈጥነው ወደ ላይኛው ፎቅ ለመውጣት ይታገላሉ። መጀመሪያ ላይ ሂጆ ወደ ላይኛው ወጥተው እነሱ ሊያወጣቸው መሞከሩን ይቀጥላል። በዚህም ትንቅንቅ መሃል አና ጃዊንን ወደ ላይኛው ደረጃ ለማውጣት በመታገል ላይ ሳለች ድንገት ተንሸራታ ከአቅም በላይ የሞላ ወዳለው የበረዶ ውሃ ውስጥ ትወድቃለች። በመቀጠልም የውሃውን ከፍተኛ የሆነ ግፊት እየታገለችው በመዋኘት እንደምንም ብላ ወደ አንደኛው የህንፃው ክፍል ታቀናለች። እንደደረሰችም ዝግ ከሆነው ሊፍት ውስጥ የአንዲት ትንሽዬ ህፃን ልጅ ለቅሶ ይሰማታል። አናም በፍጥነት ህፃኗን ለማረጋጋት እየሞከረች ልጄ ስምሽ ማን ነው ብላ ትጠይቃታለች። ህፃኗም እየተንሰቀሰቀች ጂሱ ነው በማለት ትመልስላታለች። አናም የሊፍቱን በር እንደምንም ከፍታው ህፃኗን ከውስጥ ለማውጣት መሞከር ትጀምራለች። ይሁን እንጂ ሊፍቱ ግን ዝግ ከመሆኑም በላይ ማንቀሳቀሻ ማሽኑ ስለተበላሸ ጠንከር ባለ ነገር ለመስበር ትወስናለች። መስበሪያ የሚሆናትንም ጠንካራ ብረት ለማግኘት ወደ ሌላኛው ክፍል ስታመራ ድንገት ሁለት ወንበዴዎች የተከሰተውን አደጋ ምክንያት በማድረግ ውድ ውድ የሆኑ እቃዎችን ሲሰርቁ ትመለከታለች። ቢሆንም ግን አና እነሱን ችላ በማለት ወደ ሊፍቱ ተመልሳ ትመጣና ጂሱ ጂሱ በማለት ህፃኗን ደጋግማ በስሟ መጣራት ትጀምራለች። ይሁን እንጂ ከተዘጋው ሊፍት ውስጥ ማንም ሰው ድምጽ ሊሰጣትና ሊያሰማት አልቻለም ነበር። በዚህም ቅጽበት ከፍተኛ የሆነ ፍጥነትና ግፊት ያለው ከባድ ማዕበል መላ ክፍሉን ማናወጥ ይጀምራል። አናም የማዕበሉን ኃይልና ጉልበት መቋቋም ስላልቻለች ወደ ወለሉ ትወድቃለች። ከውስጧም ዘውትር አልጠፋ ያለው ያ የቀድሞ አደጋን በድጋሚ በአይነ ህሊናዋ መዘዋወር ይጀምራል። ይሁን እንጂ አና ግን አደጋውን ላለማስታወስ በቻለችው አቅም እየሞከረች እንደምንም ዋኝታ ወደ ፎቁ ደረጃ ላይ ትደርሳለች። ልክ እንደደረሰችም ሂጆን ብትመለከተውም ነገር ግን ወንድ ልጇ አሁንም የሚጥል በሽታው ተነስቶበት ወድቆ በመንቀጥቀጥ ላይ መሆኑን ታስተውላለች። ይህንንም ተመልክቶ ሂጆ ለአና በፍጥነት የጃዊንን መድኃኒት ስጪው በማለት ይጠይቃታል። ይሁን እንጂ መድኃኒቱ ግን አስቀድሞ ነበር ከእጇ ወድቆ ጎርፍ የወሰደው። በዚህም የተነሳ ወንድ ልጇ ከባድ አደጋ ላይ ሆኖ ወደ ሞት እየተቃረበ መሆኑን አስተውላ በፍጥነት እቅፍ አድርጋው በማንሳት የሚገኝ መፍትሄ ካለ በማለት በቻለችው አቅም መሯሯጥ ትጀምራለች። ቀጥሎም ወደ አንድ የሰዎች መኖሪያ ክፍል ዘው ብላ በመግባት ይቅርታ እየጠየቀቻቸው ለልጇ የሚሆን ማስታገሻ ያለማንም ፍቃድ ማዘጋጀት ትጀምራለች። በዚህም ቅጽበት ከዚህ ቀደም ሀያን ሞይ ከተባለችው ሴት ጋር ወደ ነበራት ያለፈ ጊዜ በሀሳብ ትወሰዳለች። ብንን ብላ ከቅዠቷ ስትመለስም ልጇ ጃዊን ራሱን ከሳተበት ነቅቶ አሁን ደስተኛ እንደሆነና ህመሙም ትንሽ ቀለል እንዳለላት ይነግራታል። ይህንንም ተከትሎ ከባድ የነበረው ዝናብ መዝነቡን አቁሞ የፀሐይ ፍንጣቂ መታየት ትጀምራለች። ዝናቡ ቀለል ማለቱንም ሂጆ በተመለከተ ጊዜ ወደ አና ቀርቦ ለጊዜውም ቢሆን ወደ መጠለያ እንደሚወስዳቸውና የላቦራቶሪ ምርመራቸውን መቀጠል እንዳለባቸው በመግለጽ ትዕዛዝ መሳይ መልእክትን ያስተላልፍላታል። ነገር ግን ብዙም ሳይቆይ በትንሹ ስትታይ የነበረችው የፀሐይ ፍንጣቂ እየደበዘዘች ትመጣና ወዲያው የጨለማው ጭጋግ ቦታውን ሙሉ በሙሉ ወርሶት በሆዷ አዝሎት የነበረውን የዝናብ ማዕበል በድጋሚ ወደ ምድር ማሽጎድጎድ ይጀምራል። እሷም በፍጥነት እገዛ ያደረጉላትን ሰዎች በማመስገን ልጇን አዝላ ከቤቷ ወጥታ ትሄዳለች። የማዕበሉን ፍጥነት በድጋሚ እየተንደረደረ በመምጣት ያገኘውን ሁሉ ሊጠራርግ መንደርደር ይጀምራል። አናም በጥድፊያው መንገዷን ስትቀጥል በአንደኛው የህንፃው ኮሪደር ጥግ ላይ ልትወልድ የደረሰች እርጉዝ ሴት በስቃይ ላይ ሆና ትመለከታታለች። አብሯት የነበረውም ሰው እባክሽን እርጂኝ በማለት ይጠይቃታል። ነገር ግን አና በሀዘን የተሰበረ ልቧን አደንድናው በጣም ይቅርታ በማለት ወደፊት መጓዟን ትቀጥላለች። በዚህም ጊዜ ልጇ ጃዊን በሁኔታው እጅግ ተጨንቆ ያቺ ሴት ለምንድን ነው እንዲህ የምትጮኸው በማለት ይጠይቃታል። አናም ለልጇ ልትወልድ የደረሰች እርጉዝ ሴት ስለሆነች ነው፣ ስቃዩ በዝቶባት ነው በማለት ትመልስለታለች። ጃዊንም አስቀጥሎ አንቺ ምን ስትወልጂ ይህን ያህል ተሰቃይተሽ ነበረ ብሎ በፍጹም ያልጠበቀችውንና ልቧን የሚሰብረውን ጥያቄ ጠይቃታል። በዚህም ጊዜ ሂጆ ከፊት ለፊታቸው ድንገት ብቅ ይልና ወደ ላይኛው የህንፃው ጣራ መድረሷን ያሳውቃታል። እሷም ለሂጆ እባክህን ልጄን ከኔ አትለየው በማለት ትማጽነዋለች። ይሁን እንጂ ሂጆ ግን ያለን ብቸኛው አማራጭ ጃኢን ብቻ ነው በማለት ተስፋ አስቆራጭ የሆነ ምላሽ ይሰጣታል። ከዚያም የህንፃውን የመጨረሻው በር ከፍቶ የፎቁ ጣራ ወለል ላይ መድረሳቸውን አሳይቷት በተጨማሪም የዳርዊን የምርምር ተቋም ህጋዊ እንዳልሆነና እስካሁን ድረስም እሷን እየዋሻት እንደነበረ ያሳውቃታል። አክሎም እሷ ራሷ በስህተትም ቢሆን የሰውን ልጅ ሰው ሰራሽ በሆነ መልኩ በመስራት ላይ ለሚገኘው ግዙፍ ህገወጥ ማዕከል ቀደም ተባባሪ እንደሆነችና የእቅዱም አንደኛው አካል መሆኗን ያስረዳታል። በዚህም ቅጽበት ድንገት በዙሪያቸው ቆመው የነበሩት የማዕከሉ ጠባቂዎች ልጇን ከጉያዋ ነጥቀው እንደ መያዣ አድርገው ከራሳቸው ጋር ይወስዱታል። በመቀጠልም ሂጆ ለአና ኢያንሞ የተባለችው ሴት ተመራማሪ ከልጇ ጋር በመሆኗ ምክንያት ከማዕከሉ መኮብለሏን ያሳውቃታል። ይህንንም ተከትሎ እጁ ታስሮ የነበረውን ትንሹን ጃዊንን ጸጉሩን መላጨት ይጀምራሉ። አናም ልጇን እንዲተውላት እግራቸው ላይ ድፍት ብላ እያለቀሰች ትማጸናቸው ጀመር። ቀጥሎም ከጠባቂዎቹ መካከል አንደኛው የአንቺ ልጅ ጃዊን ትክክለኛ የሆነ የሰው ልጅ ስሜት ስለያዘ ለቀጣዩ ምርምራችን ወሳኝ ሆኖ አግኝተነዋል በማለት ያስደነግጧታል። አናም ጃዊንን ወደ ጊዜያዊ መጠለያ እስኪወስዱት ድረስ ብቻ አብሯት እንዲቆይ እንዲፈቅዱላት ትጠይቃቸዋለች። ነገር ግን ጊዜያዊ መጠለያ የሚባል ስፍራ በጭራሽ እንደሌለ ያሳውቋትና ቅስሟን ስብርብር ያደርጉታል። አናም ምንም አማራጭ ስላልነበራት እያለቀሰች ልጇን እየተሰናበተችው ቀስ ብላ በጆሮ የሆነ ነገር ሹክ ካለችው በኋላ ወደ ኢዛቤል የምርምር ማዕከል ትወሰዳለች። ቀጥሎም መንኮራኩር ውስጥ እያሉ ለሁሉም ምድር በአስትሮይድ ተመታ ድምጥማጧን እንደሚጠፋና የሰው ዘርም ጠፍቶ እንዳይቀር ሲባል በቴክኖሎጂ ድጋሚ ለመፍጠር የሚያደርጉትን ሳይንሳዊ ምርምር ለማሳካት የተመረጡ ሰዎች እነሱ መሆናቸውን ከእሷ ጋር አብረው ለነበሩ ተመራማሪዎችም ጭምር ለ15 ደቂቃ ያህል ማብራሪያ ይደረግላቸው ጀመር። ቀጥሎም ሰው ሰራሽ ሰዎችን ለመፍጠር እውነተኛ ስሜት ብቻ እንደሚያስፈልጋቸውና ይህንንም ለማሳካት ደግሞ ከእናትና ከልጅ ናሙና ተወስዶ እንደሚፈጠርም ጭምር ያስረዷቸዋል። ለተከታታይ ደቂቃዎችም እንዲህ አይነት ማብራሪያዎችን በማድመጥ ላይ ሳሉ ድንገት የምርምር ማዕከሉ ከየት እንደመጣ በማይታወቅ ከባድ የሆነ ሮኬት ተመቶ በእሳት አመድ መሆን ይጀምራል። ከዚህም ክስተት በኋላ አና ድንገት ከሰጠመችበት የቅዠት ዓለም ብንን ብላ ስትነቃ እንመለከታታለን። ይህም ማለት እስካሁን ድረስ ሲሆን የተመለከትነው ሁሉ በአና ህልም ዓለም ውስጥ ነበር ማለት ነው። በመቀጠልም አና ከእንቅልፏ ስትነቃ ከልጇ ጋር ትኖርበት የነበረው ክፍል በውሃ ጎርፍ እየተጠለቀለቀ መሆኑን ታስተውላለች። በግራ መጋባት ውስጥም እንዳለች ወዲያው ስልኳ ይጠራል። ይሁን እንጂ ልጇ ጃዊን ግን በህልሙ አይቶ የሳለውን ስዕል እንድታይለት ይወትውታት ጀመር። አናም የእሱ ውትወታ ሲሰለቻት ጊዜ እጁን መንጭቀው በማስለቀቅ እንዲተዋት ታስጠነቅቀዋለች። በዚህም ቅጽበት የስራ ቦታ አለቃዋ ከዚህ ቀደም ልጇ ጃዊንን የተቋሙ ስራ እስኪጠናቀቅ ድረስ ወስዳው ከእነሱ ጋር እንደምታቆየው የተናገረችው ነገር ትዝ ይላታል። በፍጥነትም የጃዊንን መድኃኒት በቦርሳ ውስጥ ሸጎጥ በማድረግ ልጇ ላይ በመጮህ ልጇ ጃዊንን ይቅርታ እየጠየቀችው ከዚያ መውጣት እንዳለባቸው ትገልጽለታለች። ነገር ግን ጃዊን ለምን እንደሚወጡ ይጠይቃት ነበር። አናም የእሱን የልጅ ጥያቄዎች ችላ በማለት በጀርባዋ አዝላው ወደፊት ትሄዳለች። ነገር ግን የፎቁ ደረጃዎች በሙሉ ልክ እንደሷ በፍርሃት እየሸሹ ባሉ ሰዎች ተጨናንቆ ነበር። ስለዚህም ጊዜ ሳታባክን ወደ ሌላኛው መወጣጫ በፍጥነት ትሮጣለች። በዚህም ጊዜ ታዲያ መምጫው ያልታወቀው ማዕበል በፍጥነት በመምጣት ከአንዱ ግድግዳ ጋር ወስዶ ያላጋቸዋል። በፍጥነትም እየዋኘች ወደ ላይኛው ክፍል ወለል ላይ ትደርሳለች። ነገር ግን ልጇ ጃዊን አብሯት አልነበረም ነበር። በድንጋጤም በደመ ነፍስ በመሆን ልጇን ፍለጋ ትራወጣለች። በመጨረሻም ልጇን የሚመስል ሰው በውሃው ውስጥ ነፍሱን ለማዳን እየዋኘ እንደሆነ ትመለከታለች። ዘላም ወደ ውሃ ውስጥ በመግባት ልጇን ለማዳን ትሞክራለች። ነገር ግን አእምሮዋ የፈጠረው ነገር እንጂ ልጇ እንዳልሆነ ግልጽ ነበር። በዚህም ጊዜ ነበር የልጇን መድኃኒት የያዘው ቦርሳ ከእሷ ጋር አብሯት እንዳልነበር የተገነዘበችው። ወደ ትውስታዋም ስትመለስ አና በሄሊኮፕተር ውስጥ የልጇን መነጽር እንደያዘችና በጆሮዋም በሹክሹክታ የሆነ ነገር እንደነገረችው ያስታወሰችው። በዚህም ጊዜ ሂጆን ታገኘዋለች። ለመጨረሻ ጊዜ የደወለላትም እርሱ እንደነበርና ልጇም ወደ ውሃው ሳይሆን ወደ ሌላኛው ክፍል ከሰዎች ጋር ተቀላቅሎ እንደሄደ በፎቶግራፍ ባነሳው መረጃ አክሎ ያሳያታል። አናም በፍጥነት ልጇን ፍለጋ ወደ ደረጃው መሮጥ ጀምራለች። ሂጆም ከኋላዋ እየተከተላት እባክሽን ተረጋጊ እንጂ ልጁን ይሄኔ የሆነ ሰው ወስዶት ይሆናል በማለት ሊያረጋጋት ይሞክራል። ነገር ግን አና የእሱን ወሬ ከመጤፍ ሳትቆጥር በፍጥነት ወደ ደረጃው ትወጣለች። ሂጆም ያስቆማትና ወደ ፎቁ አናት መሄድ እንዳለባት ያስጠነቅቃታል። አናም በፍጥነት ከጎኑ ይዞት የነበረውን ሽጉጥ ነጥቀው ግንባሩ ላይ በማነጣጠር ልጄ የት ነው ያለው በማለት አፍጥጣ ትጠይቀዋለች። በዚህም ጊዜ አደገኛ የእሳት ፍንዳታ በመከሰቱ በእሳቱ ግፊት ወደ ውሃው ውስጥ ተወርውራ ትወድቃለች። በመዋኘትም ላይ ሳለች ከወደ ሊፍቱ በተቃራኒ አቅጣጫ የህፃን ልጅ ለቅሶ ትሰማለች። የህፃኗንም ስም ለማስታወስ እየሞከረች ጂሱ በማለት ትጣራለች። ህፃኗም አዎ ጂሱ ነኝ በማለት የስሟን ትክክለኛነት ታረጋግጥላታለች። ነፃ እንደምታወጣትም ቃል ገብታላት ከአንድ አሮጌ የቆየ ቁም ሳጥን ውስጥ የሚያስፈልጋትን ጠንከር ያለ እንጨት በመስበር የሊፍቱን በሮች ለመክፈት መታገል ትጀምራለች። ያለ የሌለ ኃይሏንም ተጠቅማ ሊፍቱን በመክፈት ጂሱን ነፃ ታወጣታለች። አሮጌ ልብሶቿንም በመፈለግ ካለበሰቻትም በኋላ ጂሱን ለማረጋጋት ትሞክራለች። ነገር ግን ጂሱ እንዴት እሷን እንዳወቀቻት ግራ በመጋባት ስሜት ውስጥ ተዘፍቃለች። አናም ፈገግ በማለት እሱን ተይውና በመንገድሽ ላይ ድንገት የ6 ዓመት ልጅ ተመልክተሽ እንደሆነ እስቲ ንገሪኝ፣ እሱም እናቱን እየፈለገ ነበር ብላ ትጠይቃታለች። ጂሱም በጥርጣሬ መንፈስ ውስጥ ሆና በሊፍት ውስጥ በነበረችበት ወቅት ጎረምሳ የሚባሉ ሰዎችና የአንድ ትንሽዬ ታዳጊ ልጅ ድምፅን እያፈራረቀች እንደሰማች እንዲሁም ጎረምሳዎቹ ትንሹን ልጅ ጥያቄን እያከታተሉ ሲጠይቁትና ሲያጣድፉት እንደነበርም ጭምር እንደምታስታውስ ትነግራታለች። አናም ጂሱን ወደ ደረጃው በማውጣት ተፈናቃዩ ሕዝብ ወዳለበት እየተጠነቀቀች እንድትሄድ አሳስባት ወደ አፓርትመንቱ መከላከያ የሆናት ዘንድ አንድ መሳሪያ ትፈላልግ ጀመር። በትውስታዋም የማታውቃቸው ወንዶች መሬት ለመሬት እሷን እየጎተቷትና ሊገሏት እያሰቃዩት እንደነበር በምናቧ ትውስ ይላት ጀመር። ወዲያውኑም የምትፈልገውን መሳሪያ በእጇ ሳታስገባ ልጇን ይዘው ነበሩ ወደ ተባሉ ወንበዴዎች እራሷ እጃቸው ውስጥ ቀድማ ትገባለች። አናም ወንበዴዎቹን ያለምንም ፍራቻ እልህ እየተናነቃት ልጄን ወዴት ነው ያደረጋችሁት ብላ በቁጣ ትጠይቃቸው ጀመር። ነገር ግን የእሷን ተራ ወሬ ችላ በማለት የእሷንም ነፍስና እስትንፋሷን ለመለየት ይረባረቡ ጀመር። ነገር ግን ያሰቡት ሳይሳካላቸው ሂጆ ድንገት ከተፍ ብሎ ሊታደጋት ይመጣል። አናም በሂጆ ምክንያት እስትንፋሷ ዳግም በማንሰራራት እፎይታን ታገኛለች። ነገር ግን በጭንቅላቷ ውስጥ ሲመላለሱ የቆዩትን ህልሞች አሁንም ማስታገስ አልቻለችም እና የልጇን ህይወት ለማትረፍ ስትል በሰው ቤት ስለሰራችለት መድኃኒት ራሱን የሳተውን ልጇን እንዴት ትጠብቀው እንደነበር በአእምሮዋ ብልጭ ይልባት ጀመር። ጂሱ የተባለችዋንም ሕፃን ልጅ በዚያ ቤት ውስጥ እንደተገናኘቻትና አብረን በመሄድ ከሚመጣው የጥፋት ማዕበል እናምልጥ ባለቻት ጊዜ እንዴት ጂሱ ያረጁ አያቶችን ትቼ መሄድ አልችልም እንዳለቻት ታስታውሳለች። በዚህም ጊዜ ሂጁ አና ጭልጥ ብላ ከሄደችበት የቅዠት ዓለም እንድትነቃ ለማድረግ በሚመስል መልኩ የእሱ ሰዎች በጀልባ እየመጡ እንዳሉና ልጇን በጀልባ በመሆን እንደሚፈልጉ ይነግራታል። ነገር ግን አና ከምንም ነገር በላይ አስቀድማ ልጇን ማግኘት እንዳለባት አስረግጣ ትነግረዋለች። ሂጆም ከደህንነት ክፍሉ ወይንም ጀልባ ከያዙት ሰዎች አስቀድማ እሱን ማግኘቱ ምን እንደሚጠቅማት ይጠይቃት ጀመር። አናም ከሂጆ ጋር ንትርክ ውስጥ መግባቱ ጊዜ ማቃጠል እንደሆነ በማሰብ ልጇን ለብቻዋ ልትፈልገው ትወስናለች። ነገር ግን ከቤቱ ገና ከመውጣቷ የደህንነት አካላት በየፎቁ መክተልተላቸውን ትመለከታለች። ወዲያውኑም አንዲት ሴት የጩኸት ድምፅ ታሰማለች። አናም ድምፁን በመከተል ስትሄድ አስቀድማ ከልጇ ጋር ሳይረዷት ያለፏት እርጉዟ ሴት መሆኗን ትገነዘባለች። ነገር ግን እንደ ቀድሞ ጥላት መሄድ አልፈለገችም። ስለዚህ ደርበው የነበረውን ካፖርት አውልቃው እናቷንና አራሷን ሕፃን አልብሳቸው ተነስታ ትሄዳለች። ወላዷ ሴትም ለባሏ ስለዚህ አስፈሪ ክስተት ከዚህ ቀደም በህልሜ አይቼው ነበር ብላ ትገልጽላታለች። ከዚህም በኋላ አና ወንድ ልጇ ጃኢን ደጋግሞ እንድትመለከትለት ሲወተውታት የነበረውን ስዕል ወዲያው ታስታውስና በፍጥነት ስልኳን አውጥታ መመልከት ትጀምራለች። በዚህም ቅጽበት ጃኢን ልጇ በህልሜ አየው ያለውን ምስል ደጋግሞ መሳሉን ታስተውላለች። ይህም የስዕል ድግግሞሽ አና ከዚህ ቀደም በህልሟ ያየችውን ነገር በሙሉ በተደጋጋሚ እየሆነባት መሆኑን እንድትገነዘብ ያደርጋታል። በዚህም ጊዜ ድንገት ሂጆ ልጁን አግኝቼዋለሁ ብሎ በጩኸት ይነግራታል። አናም በጥድፊያ ወደ ሂጆ ድምፅ በመሄድ ክፍሏን ከፍታ ትገባለች። በዚህም ቅጽበት ብዙ የኋላ ትውስታዎች ወደ እሷ መጉረፍ ይጀምራሉ። ጃኢን ዘወትር አናን በተደበቀበት ሆኖ አንቺ ውሸታም ነሽ፣ ለምንድን ነው በየጊዜው የ6 ዓመት ልጅ መሆኔን ብቻ የምትነግሪኝ? አላድግም እንዴ? በማለት ሲጠይቃት ነበር። ነገር ግን ዛሬ ግን ወደ ቁም ሳጥኑ ተጠግታ ልክ ስትከፍተው ጃኢን ከውስጥ አልነበረም። በዚህም ቅጽበት ወዲያው ጠባቂዎች ደርሰው ያግቷታል። ከዚያም ሂጆ ለአና ልጇን ልትሰናበት እንደምትችል ሲነግራት አና ወዲያው እሱን ወደ ጣሪያ ወስደው እንደሚገሉት በመንገር ልታስጠነቅቀው ትሞክራለች። ነገር ግን ተጨማሪ ነገር ከመናገሯ በፊት ራሷን ትስታለች። በትውስታዋ ውስጥም ሂጆን ትመለከተው ጀመር። ሂጆ ከጠባቂዎቹ ጋር በመፋለም በርካታ ቁጥር ያላቸውን ቢደበድባቸውም ነገር ግን አንደኛው ብቻ ሊቋቋመው በማይችለው መንገድ ቅጥቅጥ አድርጎ ያሸንፈዋል። በዚህም ጊዜ አና ጥሩ አጋጣሚ እንዳገኘች ሂጆን ትታደገዋለች። ከቆይታም በኋላ ሂጆ ለአና በመርፌ መድኃኒት ትሰጣትና እንድትነቃ ያደርጋታል። እንደነቃችም ሂጆ ይህ ለምን ያህል ጊዜ ነው ሲደጋገም የነበረው ብሎ ይጠይቃታል። አናም ጂዮን ለመጀመሪያ ጊዜ ከተለየሁት ጊዜ ጀምሮ ይህ ድግግሞሽ አጥምዶ እንደያዛትና አሁን ድረስ ልጇን እንዳላገኘች ትገልጽለታለች። በመቀጠልም ጃኢን እውነቱን ሳያውቀው አይቀርም በማለት የእሱ እርዳታ እንደሚያስፈልገው ታሳውቀዋለች። በተጨማሪም ጃኢን ዘወትር በተበሳጨ ቁጥር በቁም ሳጥን ውስጥ ገብቶ እንደሚደበቅና የቁም ሳጥኑ የመግቢያ በሮቹ ደግሞ ክፍት የሆኑ ብቸኛው ክፍል 30ኛው ፎቅ ላይ እንደሆነ ትገልጽለታለች። በዚህም ቅጽበት ቀደም ሲል ሁለቱ ከጠባቂዎቹ ጋር በተፋለሙ ጊዜ የተገደሉባቸውን ክስተቶች ሁለቱም መለስ ብለው ያስታውሳሉ። ይህንንም ተከትሎ አና እንደ እውነቱ ከሆነ እነዚህ ጥበቃ ኃይሎች እሷ ወደ ጃኢን እንዳትደርስ እያገዷት መሆኑን እርግጠኛ ትሆናለች። ይሁን እንጂ በዚህም ጊዜ ቢሆን የበላይነቱ የእነርሱ ነበር። ጃኢንም ከእንግዲህ እሷን ማየት ላይፈልግ እንደሚችል ይሰማት ጀመር። ይሁን እንጂ ሂጆ ግን በእርጋታ ጃኢን በሺዎች የሚቆጠሩ ጊዜያትን ከእሷ እጅ እየጠፋ ከነበረ እሷን ስለጠላት ሳይሆን ወላጅ እናቱን ራሱ ፈልጎ ለማግኘት እየሞከረ ስለሆነ ይሆናል በማለት አና እንድትረጋጋ ለማድረግ ይሞክራል። በመቀጠልም ሂጆ መንገዱን እየመራት ወደ 30ኛው ፎቅ ያደርሳታል። በዚህም ቅጽበት ሂጆ በጥይት ተመቶ ይወድቅና እሷ ወደፊት እንድትሄድ አጥብቆ ይጠይቃት ጀመር። አናም በቻለችው አቅም ለማምለጥ ብትሮጥም ነገር ግን ከጠባቂዎቹ እጅ ማምለጥ አልቻለችም ነበር። ይሁን እንጂ በድንገት ግን ግዙፍ የሆነ ማዕበል በህንፃው ላይ ተደፍቶ አናን ከጠባቂዎች እጅ ያስጥላታል። ቀጥሎም አና ልክ ከወደቀችበት እንደተነሳች እንደምንም እየታገለች ወደ ጣሪያው አናት ላይ ትደርስና በስተመጨረሻ ጃኢንን በአንድ ቁም ሳጥን ውስጥ ተደብቆ ተኝቶ ታገኘዋለች። ከዚያም እሱ የሳለውን ስዕል ችላ ስላለችውና ለብቻውን ስለተወችው ይቅርታ እየጠየቀችው ይህንን ሁሉ ነገር ድጋሚ እንደማትፈጽመው ቃል ትገባለታለች። ይሁን እንጂ ጃኢን ግን በደከመ ድምፁ አንቺ እኔን በፍጹም እኮ ብቻዬን አልተውሽኝም በማለት ሊያሳውቃት ይሞክራል። እንደ እውነቱ ከሆነ ግን አና ራሷ ነበረች እሱ ልክ ከተኛበት እንደነቃ በሳጥኑ ውስጥ ተደብቆ እንዲጠብቃት አስጠንቅቃ የነገረችው። ከዚህም በኋላ አና የሆነውን በሙሉ ማስታወስ ትጀምራለች። ያኔ አና ዓለም በአስትሮይድ ጥቃት በተመታች ጊዜ ከባድ የሆነ ጉዳት ስለደረሰባት ለምርምሩ የእናትነት ቦታውን ለመተካት ናሙናዋን ለሙከራዋ ልትለግስ ፈቃደኛ ሆና ነበር። ተመራማሪዎቹም ድንገት እንኳን አና በምርምሩ ተሳክቶላት ልጅ ማምጣት ከቻለች እሷና ልጇ በድጋሚ ወደ ምድር ተልከው እንደሚባዙ ቃል ገብተውላት ነበር። ይህንንም አስታውሳ ልክ እንደተመለሰች የማዕከሉ ጠባቂዎች እሷ ወዳለችበት መድረሳቸውን ትመለከትና ጃኢንን አንስታው መሮጥ ትጀምራለች። ይሁን እንጂ ብዙም ርቀት ግን መጓዝ አልቻለችም ነበርና በእጃቸው ውስጥ ትገባለች። በዚህም ቅጽበት ልጇን ወደ ባህሩ እንዲጠልቅና እሷን በኋላ ላይ ከእሱ ጋር እንደምትገናኝ ቃል በመግባት እንዲያመልጥ ታደርገዋለች። በዚህም ቅጽበት እሷ ያለችበት ሁኔታ ይለወጥና ከ5 ዓመታት በፊት ወደ ኋላ ተመልሳ የተከናወነውን ነገር ማስቃኘት ትጀምራለች። እዚህም ጋር የአና አለቃ የሆነችው ሴት ለአና በጊዜ ሂደት ሰብአዊ ስሜትን የያዙ ትክክለኛ ሰው ሰራሽ ሰዎችን መፍጠር ይቻላል የሚል ሀሳቧን ምን ያህል እንደወደደችላትና ነገር ግን ሂደቱ ረጅም ጊዜ ሊወስድባቸው እንደሚችል ስትገልጽላት እንመለከታለን። ይሁን እንጂ አና ግን እውነተኛ የሆኑ እሳቤዎችንና ሰብአዊ ስሜቶችን የያዙ እውነተኛ ልጆችን ለመፍጠር ቢያንስ 5 ዓመታትን ብቻ እንደሚወስድባት በመግለጽ እርግጠኛ ሆና ስትከራከራት ነበር። ከቆይታም በኋላ አና ጃኢንን ከማዕከሉ ተረክባ ማሳደግ ትጀምርና ከዕለታት አንድ ቀንም እማ ብሎ እንዲጠራት ታደርገዋለች። ከዚያም በኋላ አና ባለቤቷ አሳዛኝ በሆነው አደጋ እስከሞተበት ጊዜ ድረስ ጃኢንን በጋራ ደስ በሚል ፍቅር ሲያሳድጉት ይከርማሉ። ከዚህም ትዕይንት በኋላ አና ከቅዠቷ ተመልሳ ወደ ሰፊውና ማለቂያ ወደሌለው ግዙፉ ውቅያኖስ ስትመለስ እንመለከታታለን። ልክ ወደ ላይ እንደወጣችም ልጇን በስሙ በመጥራት ስትፈልገው ቆይታ በስተመጨረሻ በትልቅ የስልክ ኔትወርክ ማሰራጫ ማማ ላይ ተለጥፎ ታገኘዋለች። በዚህም ቅጽበት ግዙፍ የሆነ ማዕበል ወደ እነሱ እየቀረበ መሆኑን ተመልክታ በል እንግዲህ ልጄ በደንብ ለመዋኘት ተዘጋጅ፣ ከከበደ ደግሞ እኔ ከጎንህ አለሁልህ እሺ በማለት ዝግጁ ታደርገዋለች። ቀጥሎም አና በተገባላት ቃል መሰረት ድጋሚ ወንድ ልጇን ይዛ ወደ ምድር ለመምጣት ስትዘጋጅ ከእንቅልፏ ትነቃለች። ይህም በእንዲህ እንዳለ የዛሬው ፊልማችን እንዲሁ ይጠናቀቃል። ስለ ፊልሙ ያላችሁን ማንኛውንም አስተያየት በ comment ገለጹልኝ። Like፣ share፣ subscribe ማድረጋችሁን በፍጹም እንዳትረሱ። ቀጣይ በሌላ ተወዳጅ ፊልም ተመልሰን እንገናኛለን። እስከዚያው ድረስ ታዲያ ሳምንቱ የእናንተው ይሁን። ጃጊሶ ፊልሞች።